እንዴት ነኝ? ቆንጆ ነኝ መቼም ምንም ይወጣልኝ ነገር የለም። በቃ በእነዚህ አይነት መልኩ ታጥቤ። ሰላም ጤና ይስጥልኝ። እንዴት ናችሁ? የቲጂ ቲዩብ ቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት። እንዴት ናችሁልኝ? ሁሉ ሰላም ነው ወይ? አማን ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። የምወዳችሁ የማከብራችሁ የቻናሌ ተከታታዮች ማለት ነው። ዛሬ ደግሞ እንደተለመደው ማለት ነው አንድ ሌላ የፊት scrub ወይም ደግሞ የፊት ማሳጅ የማድረጊያ ሌላ ውህድ ይዤላችሁ ልመጣ ነው ማለት ነው። እንዳያችሁት ይህን ይመስላል። ውድ ቻናሌ ተከታታዮች ይሄ ሩዝ ነው እንደምታዩት ማለት ነው። ይሄ ሩዝ ነው፣ ትንሽዬ ሩዝ። ይሄ ደግሞ አንድ ፍሬ ድንች ነው። እንደገና ይሄ ደግሞ ማር ማለት ነው። አያችሁት አይደለ? ይሄም እንደዛው ማለት ነው። አንድ ይህንን እንግዲህ አሁን የማደርገው ማለት ነው ይህንን እቀቅለዋለሁ ማለት ነው። ቀቅዬ አዘጋጀዋለሁ ማለት ትንሽ 5 ደቂቃ የምታህል ነገር እቀቅላትና ከዛ በኋላ እፈጨዋለሁ እንደ ክሬም ማለት ነው። ሩዙን ግን ይህንን ግን ማለት ነው ይህንን እና ይህንን ያው እቀቅለዋለሁ ማለት ነው። ይህንን እቀቅለውና ለ5 ደቂቃ ፈጨዋለሁ። ይህንንም ዝም በደረቁ ሩዙን እፈጨዋለሁ ማለት ነው። ይህንን እንደ ዱቄት አድርጌ አፈጫጨቱና አዘገጃጀቱን አሳያችኋለሁ ማለት ነው። ያው መጨረሻ ላይ ነው ማሩን የምጨምረው ማለት ነው። ለማንኛውም ያለው ሁኔታ አሳያችኋለሁ ላዘገጃጅና የኔ ውዶች። ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናሌ ቤተሰቦች፣ ያው በዚህ መልኩ እንግዲህ አዘጋጅቼዋለሁ። ይህ ድንች ነው፣ ድንች ማለት ነው። ያው ድንቹን ቀቀልኩ አንድ ድንች፣ ከዛ ፈጨሁት ማለት ነው። ፈጭቼ ያው እንደዚህ እንደ ልክ እንደ ሊጥ አደረኩት ማለት ነው። ያው እዚህ ጋር ቅድም እንዳሳየኋችሁ ደግሞ የሩዙ ዱቄት ነው። ሩዙ ምንም ዝም ብሎ ጥሬው ነው ሩዝ ነው የምትፈጩት ማለት ነው። እዚህ ጋር ደግሞ አይታያችሁም አይደል? ይሄ ማለት ነው ማር ነው ማለት ነው። ይሄ ማር ነው። ሁሉንም በአንድ ላይ አዋህደዋለሁ ማለት ነው። ሁሉንም በአንድ ላይ አዋህድና እንትን እለዋለሁ። ተከበራችሁ የቻናሌ ተከታታዮች እንግዲህ ለእኔ ይጠቅመኛል፣ ለእኔ try ያደረኩት ምክንያቱም እንደዚህ አይነት ነገሮች ያው ተፈጥሮአዊ ስለሆኑ በጣም ጥቅም ይኖራቸዋል። ያው እንደምታዩት ይሄ እንግዲህ ደግሞ ያው የሩዙ ማለት ይሄ ድንቹ ነው ማለት ነው። እንደዚህ ነው የፈጨሁት፣ በማሽን የፈጨሁት ማለት ነው የኔ ውዶች ማለት ነው። እንግዲህ ይሄ ያው እንደምታዩት በአንድ ላይ ዱቄቱን እንደዚህ እናደርገዋለን ማለት ነው። ዱቄቱን የሩዙን ዱቄት ወደ ድንቹ እንቀላቅለውና ይሄ አብረን እናዋህደዋለን።
ዱቄቱንም ይሄ ማሩንም አብረን ነው የምንጨምረው ማለት ነው። አብረን ጨምረን እናዋህደው። እንግዲህ ያው በእንደዚህ አይነት መልኩ እንትን እያልኩት ነው ማለት ነው። ይሄ አያችሁት አይደለም? እንደዛ አድርጌ ማሩንም ዱቄቱንም በአንድ ላይ አዋህጀዋለሁ ማለት ነው። በጣም ቆንጆ ነው። አያችሁታ? በጣም ወፍራም ነው። ወፍራም አድርገን እንግዲህ እዚህ በኋላ ያው ፊታችን እንቀባለን ማለት ነው።
ያው አሁን ደግሞ ተመልሻለሁ ማለት ነው። እንግዲህ ባዘገጃጀቱ corn የዱቄቱን ትንሽ ጨምሬበታለሁኝ። Corn ትንሽ የዱቄቱን ማለት ነው። ያው እንዳልኳችሁ አሳይቻችኋለሁ already ውህዱን ፊታችን ላይ የምንጠቀመውን ውህድ ማለት ነው በደንብ አሳይቻችኋለሁ። አሁን ያው ትንሽዬ ሎሚ ነው፣ ትንሽዬ ያው ሎሚ ትንሽ በተወሰነ እንትኑ ያው እንደዚህ ጨምቃችሁ ታደርጉባታላችሁ ማለት ነው። ፍሬውን ታወጡትና የተወሰነ ሎሚ አድርጋችሁ ታዋህዱታላችሁ። በእንደዚህ አይነት መልኩ ታዋህዱትና ያው ፊት ሎሚ ለሁሉም ነገር አሪፍ ነው፣ ግን እንደዚህ sensitive ወይም ደግሞ ቁጡ ለሆነ ቆዳ ትንሽ ብዙም እንትን ላይባል ይችላል፣ ላይመከር ማለት ነው። እኔ ግን ያው እንዳልኳችሁ አሁን already ፊቴን ለማስተካከል በጣም እየሞከርኩ ነው። ምክንያቱም የኔ ፊት በእንደዚህ አይነት ደረጃ አልነበረም ማለት ነው። በጣም ቀይ ነበረ። አሁንም ቀይ ነኝ እግዚአብሔር ይመስገን። ግን አሁን ቀይ መሆኑ አለመሆኑ ሳይሆን ጥያቄው ያው አንዳንዴ የቆዳችን type ላይ ያው አንዳንዴ የሚወጡ እንደዚህ ጠቃጠቆ ምናምን ነገሮች አሉ አይደል? አሁንም እንደ ማዲያት ምናምን እንደነሱ አይነት ነገሮች እየወጣብኝ ስለሆነ ያው እነሱ ነገሮችን ለመመለስ ወደ ነበረበት ለመመለስ ማለት ነው እየሞከርኩ ነው። ልቅም ያልኩ ኢትዮጵያዊ ሀበሻ ሴት ነኝ፣ አያችሁ አይደለ? ስለዚህ እንዲሁም ያው የካሜራችን ጥራት ምናምን ትንሽ አጠያያቂ ነው ማለት ነው። ስለዚህ በእንደዚህ አይነት መልኩ አዘጋጅቼዋለሁ። ያው ፊቴንም ታጥቤ already አደራርቄያለሁ ማለት ነው። በምታዩት መልኩ አድርቄዋለሁ ፊቴንም። በነገራችን ላይ ማለት ነው እኔ ሁሌ እምላለሁ፣ እኔ አሁን እንደዚህ ይህንን ነገር ያው እንደነዚህ አይነት ነገሮችን ያው ለመስራት ያሰብኩት ለምንድን ነው፣ ፊታችን እስኪ ሲጎዳ ብቻ አይደለም መጠቀም ያለብን። ፊታችን እስኪጎዳ መጠበቅ የለብንም። ምክንያቱም just አለ አይደለ፣ ልክ እኛ ስንመገብ የሆነ ነገር እንደምንሆነው ሁሉ ፊታችን ማንኛውም የቆዳችን አካል treat ይፈልጋል፣ treatment ይፈልጋል። እና እነዚህ ደግሞ natural ናቸው፣ ቤት ውስጥ የሚዘጋጁት ማለት ነው። ማንኛውንም ኬሚካል ነገሮች ከምትጠቀሙ እነዚህ ነገሮች በቃ ቀላል ነው። ይሄ ምንም የሚከብድ ነገር የለውም ማለት በቃ 30 ደቂቃ ወይ ምናምን በቂ ነው። እንደዛ በማድረግ እንትን በሉ። እኔ ለውጥ አለው በጣም ማለት already soft ራሱ ልስልስ ነው የሚያደርግ፣ ፊት ያለሰልሳል፣ ምን ይላል ምናምን ምናምን እና እናንተ ይኸው ተጠቀሙት የእውነት ማለት ነው። እርግጥ ያው ብዙዎች ያሳያሉ በእንደዚህ አይነት መልኩ፣ ግን የሁሉም የራሱን ተሞክሮ ነው። ምክንያቱም በራሳችን ላይ ሳንሞክር ለ social media አናቀርበውም እና ስለዚህ በደንብ እንትን ማለት ትችላላችሁ ማለት ነው። አሁን already እኔ እቀባዋለሁ በመጠኑ እንደዚህ ማስያጅ እያደረኩኝ ማለት ነው። እጠቀመዋለሁ በደንብ አሸዋለሁ የተወሰነ ሳይበዛ፣ በጣም እንዳይበዛ ማለት ሲታሽ ማለት ነው። በእንደዚህ አይነት መልኩ ምክንያቱም ለምን ግድ እየተጠቀምን መታየት አለበት ማለት ነው። ይሄ ደግሞ ምንም ምንም የሚጎዳ ነገር የለውም ምንም ማለት ነው። ምክንያቱም በቃ ሩዙም ሩዝ ነው፣ ድንችም ድንች ነው፣ cornflake corn ዱቄቱም ምንም የምታዩት just የምንጠቀመው ነው ለምግብ፣ ሎሚም ቪታሚን ያለው ነው እና ይሄ በጣም ቆንጆ ነው ማለት ነው። ስለዚህ የፊታችሁን በደንብ treat አድርጉት። ደግሞ እንደዚህ ማዲያት ምናምን ጠቃጠቆ dark spot ምናምን የሚባለው ብቻ ሳይሆን እንደዚህ አይነት ነገር መጠቀም አሁን ለምሳሌ እድሜ እየገፋ እየጨመረ ምናምን ሲሄድ ቆዳችን የመሸብሸብ ነገር ያመጣል፣ የመጨማደድ፣ የመድረቅ፣ እንደዚህ ለስልስ አለ ማለቶች ምናምን ምናምን፣ ያው ከስራ ጫናም በብዛት ደግሞ ሙቀት አካባቢ ላይ ፊት ሙቀት አካባቢ ላይ የምንኖረው ደግሞ ያው ፊታችን በጣም ነው የሚደርቀው ምናምንና ፊት ደግሞ መድረቅ የለበትም። ወዛም ማለት እንደዚህ ልስልስ ማለት አለበት። እና ያው አለ አይደለ ብቻ በደንብ treat አድርጉት ነው የምላችሁ። ምክንያቱም እኔ በፊት ላይ እኔ ፊቴ ንጹህ ነው፣ ምንም የለብኝም፣ አልጠቀምም ምናምን እል ነበረ። ግን አሁን ሳየው እንትን እያለ ነው። ያው ደግሞ የምታዩት እኛ በትንሹ ነው ቆዳችን የሚጎዳው ምናምን፣ ብዙ ነገር ያስፈልገዋል የሴት ልጅ ማለት ነው። እንደ ዝም ብለን ሜካፕ ምናምን ምናምን አትጠቀሙ፣ ምንም አያደርግም ለእኛ ሜካፕ። በቃ እኛ ንጹህ ኢትዮጵያዊ ልቅም ያልን ምን ያንሰናል? ስለዚህ ሜካፕ ምናምን አያስፈልግም። Maybe እንዲሁ በቃ ኩል እንዲሁ maybe አንዳንዴ ሲበዛ እነዚህ just foundation እንዲሁ ከበዛ አለ የሆነ ቦታ መቼም ስንሄድ ምናምን ነገር ነው። ከዛ ውጭ እንደዚህ ዝም ብለን እንደ ግድግዳ ባንለጣጠፍ ጥሩ ነው፣ እንደ ተሞክሮ ከምክር አንጻር። ምክንያቱም እኛ ባለን ማንነት መኩራት ያስፈልገናል። በራሳችን ማንነት መተማመን ያስፈልገናል። አለቀ በቃ። የሰው ማለት ይሄ ሰው ሰራሽ የሆነ ነገር ምንም የባሰ እንዲሁም የቆዳችን ሁኔታ ይጎዳብናልና እንደዛ ላለው መክራለሁ። እኔ የራሴን እንግዲህ ያለኝን አስተያየት ነው። ስለዚህ ያው የቻናል ቤተሰቦች እኔ አሁን ይህንን ለአራተኛ ጊዜ ነው የምጠቀመው፣ ቆይቻለሁ። ይህንን ራሱ ማለት አሁን ዛሬ አራተኛ ቀን፣ ከዚህ በፊት ሶስት ጊዜ ተጠቅሜዋለሁ። ምክንያቱም ተደጋግሞ ተጠቅሞ ሳይታይ ለሚዲያ አይወጣም፣ ለ social media ማለት ነው። እንደዛ ስለሆነ ያው ለአራተኛ ቀኔ ነው ዛሬ እና እናንተም በደንብ አስተያየት ስጡበት። እንግዲህ already አሁን ወደ መታጠብ ነው፣ ምንም እንትን የሚለው ነገር የለውም ማለት ነው። ከተመቻችሁ ቪዲዮ like፣ comment አድርጉልኝ። አስተያየታችሁን comment ስር አስቀምጡልኝ። እንዲሁም አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በጣም ከዚህ በተሻለ በተሻለ ጥራት ያለው ቪዲዮ ለወደፊት እንሰራለን፣ ምንም ጥርጥር የለውም። ስለዚህ አበረታቱን፣ የተመቻችሁ ማለት ነው። የተመቻችሁ like አድርጎ፣ comment አድርጎ፣ share አድርጎ። የተመቸው ሰው፣ ያልተመቸው ደግሞ it's okay፣ ምንም ችግር የለም። ምክንያቱም አንድ ነገር ሳይመች እንዲሁ ዝም ብለን share ወይም አስተያየት ስጡ ወይም ደግሞ አበረታቱኝ ማለት ይከብዳልና ከተመቻችሁ ምንም ችግር የለም። ያልተመቻችሁ ደግሞ ካለ አስተያየታችሁን አስቀምጡልኝ፣ ማስተካከያ እናደርግበታለን ማለት ነው። የቻናሌ ቤተሰቦች ያው ከዚህ በኋላ ያለው እንግዲህ መታጠብ ነው already እና በጣም ነው የማመሰግነው። ይሄን ይመስላል። በእንደዚህ መልኩ already እንትን ብየዋለሁ ማለት ነው። አያችሁት አይደለም? ያው እንግዲህ እንደምታዩት በእንደዚህ መልክ ታጥቤ አድርቄዋለሁ ማለት ነው። ያው ስታጠብ ምናምን ያላሳየኋቸው ቪዲዮውን ላለማርዘም ብዬ ነው። ውድ የቻናሌ ቤተሰቦች ማለት ነው። ያው በእንደዚህ መልክ እንዴት ነኝ? ቆንጆ ነኝ መቼም ምንም ይወጣልኝ ነገር የለም። በቃ በእንደዚህ አይነት መልክ ታጥቤዋለሁ። ያው በጣም ለውጥ አለው የእውነት ማለት ነው። ያው ደግሞ ታውቃላችሁ እንግዲህ ከዚህ የተሻለ ደግሞ ሌሎችም እሞክራለሁ፣ ሌሎችንም እንትን እላለሁ። በራሴ ላይ ሞክሬው ለውጥ አለው ያልኩትን just ለእናንተ አቀርባለሁ ማለት ነው የቻናሌ ቤተሰቦች። ስለዚህ በእንደነዚህ አይነት መልኩ ታጥቤ ጨርሻለሁኝ። እንግዲህ ያው የቻናሌ ቤተሰቦች ከተመቻችሁ like፣ share፣ comment በማድረግ አበረታቱኝ ማለት ነው ከተመቻችሁ። አዲስ የሆናችሁ ደግሞ subscribe አድርጉኝ፣ የደወሏ ምልክት በመጫን አብረን እንደግ እንደጋገፍ እላለሁኝ። ፈጣሪ አምላክ ሀገራችንን ሰላም ያርግልን፣ ኢትዮጵያን ይባርክልን፣ ወደ ነበረችበት ማንነት ይመልስልን። እኔ ምንም ማለት በጣም ይከብዳል በነገራችን ላይ ስለ ሀገር ሲነሳና በቃ ኢትዮጵያን ይባርክ፣ ኢትዮጵያን ሰላሟን ይመልስልን፣ የድሮ አንድነታችን ያምጣልን፣ ፍቅራችን ይመልስልን። እኔ ከዚህ በላይ ምንም ማለት አልችልም እና እኔ ስለ ሀገሬ ሲነሳ ብዙ ነገሮች ያሞኛል፣ ብዙ ነገሮች ይከብዱኛል። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያን ይባርክ፣ ሕዝቦቿን ይባርክ፣ ወደ ነበርንበት ወደ ድሮ ፍቅራችን አንድነታችን ይመልሰን። ኢትዮጵያ በጸጋ በሞገስ ትኑር፣ ትመለስ። ሁሉም በሀገሩ እንደማንም ዜጋ ሰርተን ተቀይረን እኛም ከቤተሰቦቻችን ጋር ህይወታችን መስርተን የምንኖርበትን ፈጣሪ አምላክ ይመልስልን። ሙስሊም እህት ወንድሞች ዱዓ አርጎ፣ ክርስቲያን እህት ወንድሞች እንጸልይ። ለፈጣሪ የሚሳነው ነገር የለም። ስለዚህ ቻናል ቤተሰቦች ስለተከታተላችሁ ከልብ አመሰግናለሁ። ያው ቪዲዮ ላለማርዘም ነው። ስለዚህ በጣም አመሰግናለሁ። አከብራችኋለሁ፣ ወዳችኋለሁ። የቻናል ቤተሰቦች ሁሌም ደስተኛ ሆናችሁ ኑሩልኝ የኔ ምርጦች ማለት ነው። ከጎኔ ላላችሁም እግዚአብሔር ይባርካችሁ፣ ሰላማችሁን ያብዛላችሁ እያልኩኝ bye bye፣ እወዳችኋለሁ።